ወመንፈስ ቅዱስ አሐዱ አምላክ አሜን። አባቶቻችን አበው መነኮሳት፣ ካህናት፣ ዲያቆናት፣ የተወደዳችሁ የእግዚአብሔር ቤተሰቦች፣ ምእመናን፣ ምእመናት እንደምን ዋላችሁ?
እግዚአብሔር ይመስገን።
እንደምን ዋላችሁ?
እግዚአብሔር ይመስገን።
እንደምን አረፈዳችሁ?
እግዚአብሔር ይመስገን።
ልዑል አምላካችን እግዚአብሔር ሰዓተ ሌሊቱን ባርኮ ቀድሶ እስከዚህ ሰዓት ጠብቆ በዚህ በተቀደሰው አደባባይ እንድናመሰግነው፣ ስሙን እንድንጠራ፣ እዚህ በተቀደሰው ቦታ እንድንረግጥ፣ ቦታውም እንድንደርስ የፈቀደልን የአባቶቻችን አምላክ ልዑል እግዚአብሔር ስሙ የተመሰገነ ይሁን።
አሜን።
እንኳን አደረሳችሁ።
እንኳን አብሮ አደረሰ።
ያው ቅድም ታሪኩ ላይኛው ቤተ መቅደስ እንደተነገረው ቅዱስ ዮሐንስ መጥምቀ መለኮት እዛኛው መቅደስ የነበረው ቤታቸው ነው። እንደተነገረው ያኛው የበጋ ቤታቸው እዚህ ሙቀቱ ሲጠና እዛ ሂደው ያሳልፉ የነበረበት ቤት ነው። ያ ቀዝቃዛ ስለሆነ ዮሐንስ የተጸነሰው በዛ ነው። በበጋው ደግሞ በክረምቱ ደግሞ እነሱ የሚመጡት ወደዚህ ነው የነበረው። ስለዚህ ይሄ ደግሞ ትንሽ ሙቀት ያለው አካባቢ ነው እና ዮሐንስ የተወለደው ለማንኛውም በክረምቱ ቤት ነው ማለት ነው። ዮሐንስ የተወለደው እዚህ ቦታ ላይ ነው። ያው እንዳያችኋት ከውስጥ ወደ ውስጥ ያለችው ቤተ መቅደስ ዮሐንስ የተወለደባትን እሱን አክብረው ትገኛለች። ይሄ ቤተ ክርስቲያን ከጥንት ውስጥ ያለው ሞዛይኩ የሚታየው በቤዛንታይን ነገስታት ዘመን የተሰራ፣ ከሁለት ከሶስት በላይ ነገስታት የተቀበሩበት ነው ይሄ ቤተ ክርስቲያን እና ትልቅና ጥንታዊ ታሪካዊ ቤተ ክርስቲያን ነው። ታሪኩን በዚህ አይነት ያው እንደሰማችሁት ነው። እኔ አሁን ወደ ትምህርቱ ነው የማተኩረው። እንግዲህ በሐዲስ ኪዳንና በብሉይ ኪዳን መጋጠሚያ ነው የነበረው ካህኑ ዘካርያስና ቅድስት ኤልሳቤጥ፣ በሐዲስ ኪዳንና በብሉይ ኪዳን መጋጠሚያ። አዎ፣ ዘካርያስ የኦሪት ካህን ነው። ግን የሐዲሱን ክህነት ጣዕሙን ሳይቀምሰው አስቀድሞ ነው የሞተው። እንግዲህ ዘካርያስ እንደምታውቁት ከዚህ ተነስቶ ኢየሩሳሌም እየሄደ በቤተ መቅደሱ ነበር የሚያገለግለው። ቤተ መቅደስ በመላው ዓለም አንድ ነው የነበረው። ቤተ ምኩራብ ነው በየቦታ ያለው እንጂ ቤተ መቅደሱ አንድ ነው። እሱም አሁን ዛሬ ይሄ አልአቅሳ መስጊዱ ያለበት የሰሎሞን ቤተ መቅደስ፣ የሰሎሞን ቤተ መንግስት ያለበት እሱ ላይ ነው ቤተ መቅደሱ የነበረው። ዘካርያስ ከዚህ እየተነሳ እየሄደ ነው እዛ ያገለግል የነበረው። 8 ቀን ተራውን አገልግሎ ይመለሳል። ሌሎች ደግሞ አገልግሎትን ይሰጣሉ። 8 ቀን ያርፋል። ተራው ሲደርስ ደግሞ እየሄደ እንዲህ እያደረገ ያገለግልበት የነበረው መቅደስ ያ ነው። ይህ ንጹሕ ካህን መስዋዕቱ የሰመረለት፣ ዕጣኑ ተቀባይነት ያገኘ፣ ቅድመ እግዚአብሔር የደረሰለት፣ ክህነቱ የተባረከለት፣ በክህነቱ እንደኛ የተዝረከረከ ሳይሆን ንጹሕ ዕጣን የሚያቀርብ የተቀደሰ ካህን ነው ዘካርያስ። ሚስቱ ኤልሳቤጥም የተባረከች የተቀደሰች ንጽሕት እናት ናት። ግን እግዚአብሔር ሁሉን ሲሰጣቸው በሀብት በኩል ቅድም እንዳሏችሁ በዚህ አካባቢ የቤተ ክህነቱና የቤተ መንግስቱ ሰዎች ቤት እየሰሩ የሚቀመጡበት ይሄ የባለጸጎች መኖሪያ ነው የነበረው። በሀብት በኩል ችግር አልነበረባቸውም። አንድ ችግር ግን ነበረባቸው። ምን? በልጅ ማጣት ተቸግረው ነበር። ልጅ ማጣት የሚያሰቃያቸው ሰዎች አሉ። አንዳንዴ የልጅ ማጣትን ለእግዚአብሔር ከማመልከት ይልቅ እንደ መርገም እንዳለመታደል የሚቆጥሩ እናቶች አሉ። ግን ልክ አይደለም። ልጅ የሚሰጥ እግዚአብሔር ነው። የሚገኝ ከእግዚአብሔር ነው። ባይሰጥም እግዚአብሔር ነው፣ ቢሰጥም እግዚአብሔር ነው። ከሰው በተውሶ ልጅ አይገኝም አይደል? ስለዚህ በዚህ ተስፋ የሚቆርጡ እናቶች ልክ አይደለም፣ ተስፋ አያስቆርጥም ለማለት ነው። ኤልሳቤጥ እና ዘካርያስ መክነው ሁሉንም ለእግዚአብሔር ትተውት እሱም በንጹሕ ክህነቱ አገልግሎቱ ሲያገለግል እንዲህ እያደረገ እስከ እርጅና ዘመን፣ ከወጣትነቱ እስከ እርግናው ዘመን እንዲህ እያደረገ እግዚአብሔርን ሲያገለግል ከኖረ በኋላ አንድ ቀን በቤተ መቅደሱ እያገለገለ ሳለ በመሰዊያው በስተግራ በኩል የእግዚአብሔር መልአክ ተገለጠለት። ቤተ መቅደሱ ውስጥ የሚገባው አንድ ሰው ነው። ህዝቡ በውጭ ነው የሚያገለግለው። እንደ ዛሬው እንደኛ አምስት ካህናት ሶስት ካህናት አራት ካህናት የለም። ከቤተ መቅደሱ የሚገባው ሊቀ ካህናቱ ብቻ ነው። ዘካርያስ ወደ ውስጥ ገብቶ መልአኩ ተነጋገረው። ምን ብሎ? ዘካርያስ ዘካርያስ፣ ጸሎትህ ዕጣንህ ቅድመ እግዚአብሔር አድርጎልሃልና ደስ ይበልህ አለው። እግዚአብሔር እኛንም ጸሎታችሁ አድርጓን ደስ ይበላችሁ ይበለን።
አሜን።
ዘካርያስን ጸሎትህ ዕጣንህ ቅድመ እግዚአብሔር ደርሶልሃልና ደስ ይበልህ አለና ሌላ ብስራት ነገረው። ሚስትህ ኤልሳቤጥ ወንድ ልጅ ትወልዳለች። የእሱም መወለድ ለብዙዎቹ ለእስራኤላውያን ለድቀታቸውም ለመነሳታቸው ምክንያት ይሆናል። የሚያሰክር መጠጥ አይጠጣም ብሎ ሌሎችንም ቃላት ጨምሮ እንደ ትንቢት መልአኩ ለዘካርያስ ነገረው። ዘካርያስ ትንሽ ጸነነው። ለምንድን ነው የጸነነው? አንደኛ እሱ ሸምግሏል። ሁለተኛ ቅድስት ኤልሳቤጥ ዘር የሚያስገኘው ልማደ አንስት ወይንም ደመትክቶ ቁሞ ነበረ። አርጅታ አፍጅታ ነበር። ስለዚህ ሚስቱ እንዲያረጀ ስለሚያውቅ እሱም እንዲያረጀ ስለሚያውቅ ከዚህ በኋላ ልጅ ማግኘቱ ይህን ያህልም ተስፋ እንደሌለው በሰው ሰውኛው ስላሰበ አልተቀበለው። ስላልተቀበለው ምን አለው መልአኩ? ዘካርያስ ይህን የምነግርህ እኔ በእግዚአብሔር ፊት የምቆመው ማን ነኝ አለው። ገብርኤል ነኝ። ይህን የምነግርህ እኔ በእግዚአብሔር ፊት የምቆመው ገብርኤል ነኝ። ቁጥር ስንት ላይ ነው ይህን የሚለው? ቁጥር 19 ላይ ነው። ገብርኤል የሚውለው በስንት ነው? በ19 ነው። እኔ ገብርኤል ነኝ ያለውም በስንት ቁጥር ላይ ነው? 19 ላይ። እኔ በእግዚአብሔር ፊት የምቆመው ገብርኤል ነኝ ይህን የምነግርህ አለው። ዘካርያስ አሁንም አልተቀበለውም። እንግዲህ ስላላመንከኝ ይህ ነገር እስከሚፈጸም ድረስ ምን ትሆናለህ አለው። ዲዳ። ዘካርያስ ወደ አንደበቱ ተዘጋ። ከቤተ መቅደስ ዘገየ። ህዝቡ በውስጥ በውጭ ሆኖ ቢጠብቁ ቢጠብቁት የለም። እንደ አባታችን ዛሬ ምን ሆነ አሉ። እነሱ በውጭ መስዋዕቱን ተቀበልለት፣ ዕጣኑን አሳርግለት፣ ጸሎቱን ተቀበለው እያሉ ህዝቡ በውጭ ይለምናሉ። ዛሬ እናንተም ይህን ልትሉ ይገባል። እኛ ለምናሳርገው መስዋዕት፣ ለምናጥነው ዕጣን የሚያሳርጉትን ዕጣን ተቀበልላቸው፣ መስዋዕቱን ተቀበልላቸው፣ ለጽድቅና ለድህነት አድርግላቸው ብላችሁ ልትጸልዩ ይገባል። እናንተ ስትጸልዩ መስዋዕቱ ሲያርግ እኛም ስናሳርገው ጸሎቱ የጋራ ነው፣ በረከቱ የጋራ ስለሆነ ማለት ነው። እንዲህ ብላችሁ መጸለይ ያስፈልጋል። ህዝቡ ለዘካርያስ ከውጭ ሆኖ ዕጣኑን አሳርግለት፣ መስዋዕቱን ተቀበለው እያሉ ይጸልዩለት ነበረ። ዘካርያስ ዘገየ በጣም። ምን ሆኖ ይሆን? ወይስ ደግሞ የእግዚአብሔር መልአክ ቀሰፈው ይሆን? ምን ሆኖ ይሆን እያሉ ህዝቡ ተጨነቁ። ዘካርያስ ዘግይቶ ዘግይቶ ከቤተ መቅደስ ወጣ። ሲወጣ ግን አንደበቱ ዝግት ብሎ ነበር። አባታችን አባታችን ቢሉት የለም። ዘካርያስ 9 ወር ከ5 ቀን አንደበቱ ተዘጋ፣ ምንም አይናገርም ነበር። 9 ወር ከ5 ቀን ሆኖ ኤልሳቤጥ ጸንሳ ጽንሱ 9 ወር ከ5 ቀን ሆኖት እስከሚወለድ ድረስ ዘካርያስ ዲዳ ነበር። እዚህ ጋር ነው እንግዲህ የቅድሙ ምስጢር የሚመጣው። ኤልሳቤጥ እዚህ ጸንሳለች። እመቤታችን ለኤልሳቤጥ ለእመቤታችን አክስቷ ናት። እመቤታችን ትውልዷ የእሷ ደግሞ የዘር ሐረጓ ትውልዷ ቦታዋ ጌቴሴማኒ ነው። ኤልሳቤጥና ዘካርያስ የሚኖሩት እዚህ ነው። ወደ ናዝሬት የሄደችው የዮሴፍ ይዟት ስለሄደ ነው። በናዝሬት ነው የነበረችው። እንዳያችሁት ውሃ ቀድታ ስትመጣ የተጠማ ውሻ ውሃ በጫማዋ ጠጥታ ሴቶች ተቀጣጠቡባት። አለባበስሽ፣ አስተጣጠቅሽ የስራ ፈት ይመስላል። እነ ውሃው ጉድጓድ ነው፣ እንዴት አድርገሽ ትቀጂዋለሽ? ወይንስ ባዶን ስራ እያንቦጫቦጭ ትሄጃለሽ? እያሉ ሳቁባት። እሷ ግን በእምነቷ ውሃ ከላይ እንጂ ከታች አይደለም አለች። ውሃው በታምራት ስራዋ ሞላላት።
ከያ በኋላ ምን አሏት? አምላክ ወልደ አምላክ ይወለዳን የተባለው ከአንቺ ይሆን ብለው ዘበቱባት። እነሱ ዘወር ሲሉ ትጸንስ ያላት መልአኩ ምንድን ነው ብላ ዘወር ብትል ምንም የለም። አባቴን አዳምን እናቴን ሔዋንን ያሳተ ሰይጣን ይሆናል ብላ ወደ ቤተ ዮሴፍ ሄደች። ከቤተ ዮሴፍ እንስራዋን ዘወር አድርጋ ስታወርድ መልአኩ ሁለተኛ ትጸንሻለሽ አላት። ምን የነገር ደጋገመኝ ብላ ከደናግለ እስራኤል የተካፈለችው የሐር ሐመልማሎ ነበር። ያንን ይዛ ወደ ቤተ መቅደሱ ወደ ምኩራቡ ሄደች። ምኩራቧ እዛ ትልቁ የብስራቱ መቅደስ ውስጥ እንዳያችኋት የኦሪቱ ምኩራብ አለ ከውስጥ። እሱ ላይ ነው እመቤታችን እዛ ውስጥ ሆና ያንን ሐርና ወርቅ እያስማማች ስትፈትል መልአኩ ለሶስተኛ ጊዜ ትጸንሻለሽ፣ ማርያም ሆይ ደስ ይበልሽ። እንደውም አሁን በገሃድ ተገልጦ አንቺ ከሴቶች መካከል ተለይተሽ የተባረክሽ ነሽ፣ የማኅፀንሽን ፍሬ ቡሩክ ነው፣ ጸጋ የሞላብሽ ሆይ ደስ ይበልሽ አላት። ጸጋ የመላብሽ ድንግል ሆይ ደስ ይበልሽ ነው አይደል የምንላት እኛ? በማን ሰላምታ ነው ያልናት? በገብርኤል። እኛ ከውስጣችን አንቅተን ነው። ለምን ታመሰግኗታላችሁ የሚሉን አሉ። አቡነ ዘበሰማያት እንጂ ይህንን ጌታ አላስተማረንም ለምን ትሏታላችሁ የሚሉን አሉ። ጸጋ የመላብሽ ሆይ ደስ ይበልሽ። እኛም ደግሞ እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሱ ሰላምታ ነው እኛም ያልናት፣ አዲስ ፈጥረን አይደለም። ልብ በሉ። ይህን አላትና ትጸንሻለሽ አላት። አሁን እሷ ክርክር ውስጥ ገባች። እንዴ ሴት ያለ ወንድ መሬት ያለ ዘር እንዴት ልታፈራ ትችላለች? እንዲህ ያለው ግብር እንኳን በግብር ቀርቶ በሐሳቤ እንኳን መጥቶ አያውቅም አለችው ለመልአኩ። እስመ አልቦ ነገር ዘይሳኖ ለእግዚአብሔር አላት። ለእግዚአብሔር የሚሳነው አንዳች ነገር የለም አላት። በብሉይ ኪዳን የአብርሃም ሚስት ሳራን እንዲህ ብሎ ነው እግዚአብሔር ያሳመናት። ኤልሳቤጥም ይህን ሲላት ነው እኔ የእግዚአብሔር ባሪያውና ገረዱ እነሆ አለሁ። አልተመጻደቀችም። አያችሁ፣ ጌታን የምትጸንሽ ነሽ ስትባል እኛ አሁን ከእናንተ መካከል ጠቅላይ ሚኒስቴር ትወልዳላችሁ፣ አንድ ነቢይ ተነስቶ ንጉሥ ትወልዳላችሁ ቢላችሁ ምን ትላላችሁ? እሷ ግን ሰማይ ምድር የማይችለውን አምላክ ነው ትወልጃለሽ የተባለችውን አልተመጻደቀችም። ከያ በኋላ ምን አለችው? ይኩነኒ በከመ ትቤለኒ፣ እንደ ቃል ይደረግልኝ። ይህን ከማለቷ በፊት ግን እመቤታችን ስትከራከረው ገብርኤል ምን አላት? እኔ ወደ ዋናው ትምህርት ለመመለስ ምንድን ነው ያላት? እነሆ ኤልሳቤጥ አክስትሽ እንኳን ካረጀች ካፈጀች አትወልድም መካን ናት ሲሏት ዛሬ ከጸነሰ ስንተኛ ነው አለ? ስድስተኛዋ። ወበሳዲስ ወር ተፈነወ ገብርኤል መልአክ እምኀበ እግዚአብሔር። በስድስተኛው ወር ገብርኤል መልአክ ከእግዚአብሔር ወደ አንዲት ድንግል ወደ ገሊላ ተላከ ያለው ይህንን ነው። እነሆ ኤልሳቤጥ አክስትሽ እንኳ ካረጀች በኋላ ከጸነሰች ዛሬ ስድስተኛ ወሯ ነው አላት። የኤልሳቤጥን መክነት ታውቅ ስለነበር እመቤታችን ሳትውል ሳታድር ደስታዋን ለመግለጥ ወደ ኤልሳቤጥ በኤፍሬም አገር በተራራማው አድርጋ መጣች። ወደዚህ ነው የሚለው። መጣችና በዚህ በተራራው ስትወርድ እንግዲህ በዓይነ ሕሊናችሁ ይዋል። በዛ ከንበል ብላ ስትወርድ ኤልሳቤጥ ደግሞ እዚህ መንፈስ ቅዱስ ነገራት። ምን ብሎ? ዘመድሽ ማርያም ልትጠይቅሽ መጣች ብሎ። ስለዚህ ኤልሳቤጥ ልትቀበላ ወደ ውጭ ወጣች ማለት ነው። ኤልሳቤጥ ወደ ውጭ ስትወጣ ደግሞ ምን አለች በትንቢት? የጌታዬ እናቱ ወደ እኔ ትመጪ ዘንድ እኔ ማን ነኝ አለች። ደግሞ እሷ ማን ነገራት የጌታ እናት መሆኗን? መንፈስ ቅዱስ። ለኤልሳቤጥ መንፈስ ቅዱስ፣ ለእመቤታችን መልአኩ። ተመልከቱ ልዩነቱን። ለኤልሳቤጥ መንፈስ ቅዱስ ጌታን እንደጸነሰች ነገራት። ለእመቤታችን መልአኩ ኤልሳቤጥ እንደጸነሰች ነገራት። ለሁለቱም እግዚአብሔር ገልጾላቸው ልትቀበላት ወጣች። ከያ በኋላ ሰገደችላት። የጌታዬ እናት። ገረድ ወደ እመቤቷ ትሄዳለች እንጂ እመቤት ወደ ገረዷ እንዴት ትሄዳለች? እኔ ወደ አንቺ እመጣለሁ እንጂ አንቺ ወደ እኔ እንዴት ትመጫለሽ? አለቻት። ከያ በኋላ የሰላምታሽን ድምፅ በሰማው ጊዜ ጽንሱ በማኅፀኔ ውስጥ ምን አለ? ዘለለ። አንፈርዐጸ እጓል በውስተ ከርሥየ። ጽንሱ ከማኅፀኔ ውስጥ ዘለለ። ገና በማርያም ማኅፀን እያለ ዮሐንስ ለጌታ ምን አለ? ሰገደ። አያችሁት? ያ የተቀደሰ መጥምቀ መለኮት፣ አዎ፣ ሰማዕት፣ ነቢይ፣ ሐዋርያ ካህን ሰማዕትነቱ አንገቱን ለፈጣሪው ሰጥቶ የተቆረጠ ነው። ሐዋርያነቱ እንኳን ሰው መልአክ ቢሰብከው የማያምነውን ይሁዲ ሰብኮ ምን እናርግ እያሉ እንዲጠይቁት ያደረገ ነው። አዎ፣ ካህንነቱ ፈጣሪውን ያጠመቀ ነው። ነቢይነቱ ትንቢት እየተናገረ የነበረ ነው። የዚህ ሁሉም ባለማዕረግ የሆነው ቅዱስ ዮሐንስ መጥምቅ ልክ በነገው ሰኔ 30 ቀን በዚች ቦታ አሁን ባለንባት ተወለደ ማለት ነው። ክብር ምስጋና ይግባው ለእግዚአብሔር። አሁን እያከበራችሁ ያላችሁት የዮሐንስ ልደት ነው ማለት ነው። ልክ በነገው ዕለት ዮሐንስ በዚህ ተወለደ። አይ ሰው ከወለደ አይቀር እንዲህ ነዋ። ልጅ ከሰጠ አይቀር ደግሞ እንደ ዮሐንስ ያለ ሲያድልና ሲታደሉ እንዲህ ያለ ነው። መክነው መክነው ደግሞ ልጅ ካገኙ አይቀር እንዲህ ነው። መክኖ ጸልዮ በጸሎት ከተገኘ አይቀር እንደ ዮሐንስ ነው። ነቢይ መውለድ፣ ሐዋርያ መውለድ፣ ሰማዕት መውለድ፣ ካህን መውለድ፣ ያውም ፈጣሪውን የሚያጠምቅ፣ በስብከቱ እንኳን ሰው መልአክ ቢሰብከው የማያምነውን ሕዝብ ልብ የደለደለ እንደ ዮሐንስ ያለ ማንም ሰባኪ የለም። አያችሁ። ስለዚህ ከተወለደ አይቀር እንዲህ ነው። ብዙ ጊዜ መክነው የወለዱ ሴቶች እንዲህ ያለ እድል ገጥሟቸዋል። በኦሪቱ ሐና የሳሙኤል እናት ነቢዩን ሳሙኤልን ነው የወለደችው። ካህኑንም መስፍኑንም ነው የወለደችው። ጸጋ ዘአብና እግዚአብሔር መክነው ቢወልዱ አቡነ ተክለ ሃይማኖትን ነው የወለዱት። አቅሌስያና ስምዖን አቡነ ገብረ መንፈስ ቅዱስን በስዕለት ካረጁ በኋላ ካፈጁ በኋላ ነው የወለዱ። እንዲህ አይነት በስንክሳራችን በገድላችን በብዙ ቦታ የተጻፈ መክነው የተባረኩ ልጆችን ያገኙ ብዙ ሰዎች አሉ። መክኖ መውለድ ማለት እንዲህ ነው። እናንተም ስትለምኑ እግዚአብሔርን አንተን የሚያገለግል የተባረከ በክህነት የሚያገለግልህ በግብርናም የሚኖር ከሆነ ምጽዋት ሰጥቶ ዝክር ዘክሮ የሚኖር ልጅ ስጠኝ ብላችሁ ነው መለመን። አለበለዛ እንደ ቅድስት እግዚአብሔር ማኅፀኔን ዝጋው ማለት ይቻላል። የማይረባ ልጅ ከማግኘት ማለት ነው። ዛሬ ልጅ ወልደው የማይደሰቱ ሰዎች አሉ። በልጆቻቸው የሚያዝኑ ሰዎች አሉ። ልጅ ወልደው ደግሞ በልጆቻቸው የተባረኩ አሉ። ልጅ ከወለዱ አይቀር እንዲህ አድርጎ የተባረከውን ልጅ ማግኘት መታደል ነውና ዛሬ ቅዱስ ዮሐንስ መጥምቅ አለንበት ቦታ በዚሁ የተወለደበት የነገውን ዕለት እያሰብን ነውና ዮሐንስ መጥምቅ የተወለደው በዚህ ነው። ደስ ይበላችሁ ሁላችሁ። ዮሐንስ ብዙ ተብሎለታል። ስለ ዮሐንስ ብዙ ተነግሮለታል። ባለቤቱ ጌታችን መድኃኒታችን ኢየሱስ ክርስቶስ እንኳን ስለ ዮሐንስ ምንድን ነው ያለው? ሴቶች ከወለዷቸው መካከል ዮሐንስ መጥምቅን የሚበልጠው የለም ብሏል። አዎ፣ ሴቶች ከወለዷ የማቴዎስ ወንጌል ምዕራፍ 11 ላይ ሴቶች ከወለዷቸው መካከል ዮሐንስ መጥምቅን የሚበልጠው የለም። ዘይንእሶ የዐብዮ ይላል እዛው ላይ። ታዲያ የሚያንሰው ይበልጠዋል። ማን? በ6 ወር በስጋ ልደት የሚያንሰው ኢየሱስ ክርስቶስ ብቻ ነው የሚበልጠው ማለት ነው። ዘይንእሶ የዐብዮ ማለት ከሱ በስጋ ልደት 6 ወር ወደ ኋላ የሚያንሰው ጌታ ግን ይበልጠዋል እንጂ ሌሎች ዮሐንስ መጥምቅን የሚበልጠው የለም። ከሰማዕታት ወገን ቅዱስ ጊዮርጊስን፣ ከጻድቃን ወገን ገብረ መንፈስ ቅዱስን የሚበልጥ እንደሌለ ሁሉ በዚህም በኩል ሴቶች ከወለዷቸው መካከል ዮሐንስ መጥምቅን የሚበልጠው የለም። አዲያ ያ ሰማዕት፣ ያ ሐዋርያ፣ ያ ካህን በተወለደበት ቦታ ተገኝቶ የተወለደበትን ቦታ ረግጦ ያደገበትን ቦታ ስሞ መለያየት መታደል አይደለም? አዎ መታደል እኮ ነው። አሁን እኮ እኛ እዚሁ ስላለን በእጃችን ስለያዝነው የጓሮ ጸበል የልጥ መንከሪያ ነው እንደሚባለው እጃችን ስላለ አይታወቀንም። እዚህ እኮ እየኖራችሁ እየኖርን እኮ ኢየሩሳሌም የቱ ምን እንደሆነ እኮ አናውቅም። ኢየሩሳሌምን የሚያውቀው እኮ ቱሪስት ነው። አበጥሮ አንጠርጥሮ የሚያውቀው ከውጭ ሀገር የመጣው ነው። እኛማ አናውቀውም፣ አላየነውም። መቼ ዞርንና መቼ አየነውና መቼ ረገጥነውና ቦታው ተቀምጠን በስሙ ነው እንጂ የምንኖረው። ስለዚህ እንዲህ ያለው ቦታ ላይ ተገኝቶ ስመ እግዚአብሔር ጠርቶ ጻድቁን ሰማዕቱን አስቦ መለያየት መታደል ነው። ስለዚህ እግዚአብሔርን ስላደረገ ክብር ስለሰጠን ክብር ምስጋና ይግባው ወገኖችና፣ ኧረ እንዳይደክማችሁ ወይ ጨምሩበት፣ ሰልሱ። እንደዛ ነው እንጂ ከጀመራችሁ አይቀር በደንብ እልልታውን ማቅለጥ ነው። እና ቅዱስ ዮሐንስ የተወለደው ቅድም መምህር አባ አረጋወይን በዛ እንደገለጹላችሁ በዛ ተጸነሰ፣ በዚህ ተወለደ። እዚህ ቦታ ደግሞ እኛም የመታሰቢያ ስማችን እዛ ጫፉ ላይ አለ። ቅድም እንዳሉት እና ታላቅ እናታችን እማሆይ ወለተ ገብርኤል አሁንም በዛ በደብረ ገነት በኪዳነ ምሕረት 83 ዓመት ሆኗቸዋል። ግን አፈር እየተሸከሙ ያን ሁሉ አበባ እየተከሉ፣ እኛ ደግሞ ቅዳሜ ቅዳሜ ልጆቻችን መጥተው ቅንጥስጥስ ቅንጥስጥስ አድርገው ይጥሉባቸዋል። ደግሞ እንደገና ሀ ብለው ይጀምራሉ። ያን ሁሉ አበባ የሚተክሉት የ83 ዓመት እናታችን ናቸው። ይህንን ያሰሩት በዘመኑ 15,000 ሸኬል ከፍለው ነው ያሰሩት። ይሄ 15,000 በ95 እንደነገሯችሁ በዛ ጊዜ 15,000 ሸኬል ከፍለው ነው ያሰሩት። ይኸው መታሰቢያችን እንደሌላው ይሄ በዓለም ቋንቋ ነው የተጻፈው። እንደሌላው ሁሉ እኛም እዚህ ላይ ስማችን ተጽፏል። እላይኛውም እንዳያችሁት ታቤዮ ነፍሴ ለእግዚአብሔር ብሎ ጸሎተ ማርያም እዛም ተጽፎ ታዩታላችሁ። በየቦታው ኢትዮጵያውያን ከአፍሪካ ምድር ስማችን ሳይጠፋ በሁሉ ቦታ ባንዲራችንና ስማችን ይታያል። ይህን የሰጠን ማን ነው? እግዚአብሔር። በጎልጎታ እንድንቆም ያደረገ ማን ነው? እግዚአብሔር። በሁሉ ቦታ በቅድስናው ስፍራ ሁሉ ኢትዮጵያ ስሟ እንዲጠራ አባቶቻችን ደክመው ሙተው ሕይወታቸውን ገብረው አቆይተውት ነው ዛሬ እኛ ዘመን ደርሶ እንዲህ እንድንጠራበት እንድንከብርበት የሆነና ይህን ላደረገ ለእግዚአብሔር ክብር ምስጋና ይግባው። ይበቃናን። ይህ መሳሪያውም ስለሌለ ላንቃዬ ደግሞ እንዳይሰነጠቅ ደግሞ ለነገ እንዲያገለግላችሁ እግዚአብሔር ከሁላችን ይሁን። ያስተማረን የመከረን እግዚአብሔር የተመሰገነ ይሁን። የቅዱስ ዮሐንስ፣ የቅዱስ ዘካርያስ፣ የቅድስት ኤልሳቤጥ በረከታቸው፣ ጸጋቸው፣ ረድኤታቸው፣ ክብራቸው ይደርብን። ከዛሬ ዓመት በሰላም ያድርሰን። እንዲሁ ደግሞ የዛሬ ዓመት ከዚህ በላይ በዝተን እዚህ ቦታ ከብረን አክብረን እንድንሄድ የእሱ ቅዱስ ፈቃድ ይሁን። እግዚአብሔር ይስጥልን። መዘምራኑ ዘምራችሁ ብንለያይ ጥሩ ነው።